በተደጋጋሚ የሚያወዛግበው የአቶ ጀዋር መሐመድ የዜግነት ጉዳይ በተመለከተ የፓርቲውን ሊቀመንበር ፕሮፌሰር መረራ ጉዲናና አቶ ጀዋር መሐመድን ጠይቀናል። የኦፌኮ አባል አቶ ጀዋር መሐመድ ከዜግነት ጉዳያቸው ጋር በተመለከተ ለምርጫው ላይደርሱ ይችሉ ይሆን ወይ የሚሉ ወሬዎችም ተሰምተዋል። የምርጫ ቦርድም የፖለቲካ ፓርቲዎች ያሉባቸውን ጉዳዮችም ሆኑ የአባሎቻቸውን የዜግነት ጉዳይ ሰነድ በተመለከተ በ16 ቀን ውስጥ እንዲያሟሉ ቦርዱ አሳስቧል። ሸገር በቅድሚያ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ሊቀመንበሩን ፕሮፌሰር መረራ ጉዲናን ጠይቋል። አቶ ጀዋር መሐመድ የዜግነታቸው ጉዳይ ግልጽ ያለው ነገር ምንድን ነው?
እኛም በሚመለከት ህጉን አይተናል። ህጉ ሶስት ነገሮችን አስቀምጠዋል። አንደኛው የውጭ ዜግነትን መመለስ ነው። ሁለተኛው ወደ ሀገሩ ተመልሶ መኖር ነው። ሶስተኛው ደግሞ ለሚመለከተው የኢትዮጵያ መንግስት አካል ማመልከት ነው። እነዚህ ሶስቱ ነገሮች አድርገዋል። ከዛ በኋላ የኢትዮጵያ መንግስት የሚመለከተው ባለስልጣን ጉዳይ ነው። ምርጫ ቦርድን ጨምሮ ለምን በዚህ እንደሚጨቀጭቁንም አይገባንም። ግን አባሉን ጠይቀን ውጭ ሀገር ዜግነቱን መመለሱን አረጋግጠናል።
ፕሮፌሰር መረራ ጉዲና የአቶ ጀዋር ዜግነትን በተመለከተ ለምርጫ ቦርድ ኮፒ አድርገን የሚፈለገውን አስገብተናል ይላሉ።
የሚመለከተው የኢትዮጵያ መንግስት ባለስልጣናት ተመልሶ ይሰጠኝ ኢትዮጵያ ዜጋ ነኝ ነበርኩ ብሎ ማመልከቱን በፊርማ ተቀብሎ ባለስልጣን በፊርማ አረጋግጦ የሰጠውን ኮፒ አድርገን ለምርጫ ቦርድ ልከናል። ተቀብለዋል።
ፕሮፌሰር መረራ ለምርጫው ላይደርስ ሲሆን እየተባለ ጀዋር መሐመድ የዚህ የአሜሪካው ዜግነቱን ጉዳይ አልቋል ወይስ አላለቀም፣ ምን ላይ ነው እየተባለ ብዙ ነገር ይወራል እና ምንድን ነው ጥርት ያለው ነገር?
የሚመለከተው የመንግስት አካልም ለምን እንደሚተኛበት አላውቅም። ኢትዮጵያዊ ስለሆነ ምንም የምታደርገው ነገር የለም። ወንጀል ሰራ እንኳን ብትል ታስራለህ፣ ለፍርድ ታቀርባለህ እንጂ ሌላ ምርጫ የለህም። ምንም እኮ ይሄንን እሱን የሚከለክሉበት መንገድና እንትን የለም። የኢትዮጵያዊ ዜግነት የሚለውን ሰርቲፊኬት አምጡ ነው የሚለው ምርጫ ቦርድ።
የጀዋር ከአሜሪካ መንግስት የውጭ ዜግነቱን መመለሱን የሚናገር ወረቀት አስገብቷል።
አላስገባም አላሉንማ። ማነው የሚመለከተው መንግስት ባለስልጣናት እኮ ሰነዶቹ ደርሶናል ብሏል። ይሄንን ፈርሞ ሰጥቶታል።
ስለዚህ ከአሜሪካ መንግስት የውጭ ዜግነቱን መመለሱን
እሱን ጉዳይ እኮ እኛ ምትን አይደለም። ዋናው ኢሚግሬሽን ጉዳዩ የሚመለከተው ይሄንን አላሟላም፣ ይሄንን አላደረክም የሚለው እሱ ነው፣ እኛ አይደለም።
እኛ የኦፌኮ አባል ለሆኑት አቶ ጀዋር መሐመድ ከዜግነት ጉዳያቸው ጋር በተመለከተ ጥያቄ አቅርበንላቸዋል። ለምርጫው ሲደርሱ ይሆን ወይ የሚል ወሬም ተሰምቷል ይባላል አልናቸው። ስለ ዜግነቶስ ጉዳይ ግልጽ ያለውስ ነገር ምንድን ነው ብለናቸዋል።
ባለጉዳዮቹ ጠይቃ፣ እኔን አይደለም።
እርሶን የሚመለከተው የዜግነት ጉዳይ አልቋል ወይስ አላለቀም የሚል
አይመለከተኝም። የሚመለከተው ጉዳዩ ይመለከተናል ብለው ያሉበት ምርጫ ቦርዶች ጠይቃቸው፣
እርሶስ ምን ይላሉ ስለዚህ ጉዳይ?
እነሱ ነው ጠይቃቸው።
ስለዚህ ወደ ሌላ ጥያቄ ማለፍ እንችላለን።
አይ መናገር ስለማልፈልግ ነው። በማንኛውም ጉዳይ ላይ መዘ ስለማልፈልግ ነው ለጊዜው። ግን ያው በዚህ ጉዳይ ላይ መጠየቅ ከፈለክ እነሱ ጠይቃቸው።
ሰሞኑን በአቶ ጀዋር መሐመድ የዜግነት ጉዳይ ብሔራዊ ምርጫ ቦርድና የኢሚግሬሽንና ወሳኝ ኩነት ኤጀንሲ ሲነጋገሩበት መሰንበታቸው ይታወሳል።
ያነበቡትን ደግሞ ለሀገር በምን መልኩ ይጠቅማል የሚለው ነገር ሁሉ የሚያስጨንቃቸው አይነት ሰው ነበር።
የስልጣን ሽግሽግ ያደረገው አብን ውስጥ ክፍተት አለ?
የለም፣ እንደዛ የሚባል ይሄ social media ላይ የሚደረገው ጩኸት substance የለውም። ፓርቲው አሁን በጥሩ መንፈስ ላይ ያለ ፓርቲ ነው። እንዳልኩ እንግዲህ ለምርጫ በጣም ጠንካራ ሆኖ ለመቅረብ ሰፊ ዝግጅቶችን እያካሄደ ነው።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። ባለፉት ጥቂት ሳምንታት ጠቅላይ ሚኒስትር አብይ አህመድን እንዲሁም ብልጽግና ፓርቲን በመደገፍ የተለያዩ ከተሞች ነዋሪዎች ሰላማዊ ሰልፍ እያደረጉ ነበር። በእነዚህ ሰላማዊ ሰልፎች ላይ ግጭቶች ተነስተዋል፣ ሰዎች ላይም ጉዳት ደርሷል። ጉዳዩን እየተከታተለው ያለው ባልደረባችን አመዩ ይታና ማብራሪያ እንዲሰጠን እዚህ ስቱዲዮ ጋብዣዋለሁ። አመዩ፣ ዛሬ በተለያዩ ከተሞች የተካሄደውን ሰልፍ እንደ መነሻ ወስደ ስላለው አጠቃላይ ሁኔታ እስኪ ማብራሪያ ስጠኝ።
ኦሮሚያ ውስጥ እንደ ምሳሌ ማንሳት የሚቻል ከሆነ ኮማንድ ፖስት ስር ያሉ አካባቢዎች፣ ከዛ ውጪ ሌሎች ቦታዎች ላይ ብዙ ሰልፍ ተወጥተዋል። ጠቅላይ ሚኒስትሩም ባለፈው ፌስቡካቸው ላይ ባስተላለፉት መልእክት ህዝቡ እነሱን እንዲደግፍ በራሱ ፍቃድ እንደወጣና ምስጋናቸውን ደግሞ አቅርቦ ነበረ።
ለብልጽግና ፓርቲ የድጋፍ ሰልፎች እየተካሄዱ ነው። ግን በተቃራኒው ደግሞ ሌሎች ተቃዋሚ ፓርቲዎች በተመሳሳይ ሁኔታ ድጋፋቸውን ሊገልጹላቸው የሚፈልጉ ሰዎች ወደ አደባባይ እንዳይወጡ በተለያየ መንገድ ጫና እየተደረገባቸው እንደሆነ ከዚህ ቀደም ሲናገሩ ነበርና እዚህ ላይ ያወራኸው ሰው ካለ ወይም ያገኘኸው መረጃ ካለ እስኪ ንገረን።
ቅድም ከኦፌኮ አቶ በቀለ ገርባን አናግሬያቸው ነበረ። እንግዲህ ተቃዋሚ ፓርቲ አመራሮች የሚያነሱት ነገር ምንድን ነው? ህዝቡ ወጥቶ መደገፉ ክፉ ነገር አይደለም። ነገር ግን እድል ለእኛም ሊሰጠን ይገባል። ለምሳሌ ጅማ ላይ ያን እድል እንደተከለከሉ፣ ሌሎች ቦታዎችም ደግሞ ነገሮች በአጭር ጊዜ እንዳያልቁ እየተደረገ እንዳለ ያነሳሉ። እንደገናም ደግሞ እኛ የተከለከለ ሌሎች ቦታ በገንዘብ ድጋፍ ጭምር ሰዎች ሰልፉ ወጥተው ሀገሪቱን እያስተዳደረ ላለው ፓርቲ ድጋፉ እንዲገልጽ እየተደረገ ነው የሚል ነገርና አልፎ አልፎም ደግሞ በግዳጁ ላይ እንደሚደረግ መረጃ አለን ብለው ጠቅሰው ነግረውኛል። እና ከመንግስት አካል ደግሞ ጠይቀን የተረዳ ነው ምንድን ነው እንዲህ አይነት ነገሮች እንደሌሉ፣ ጠቅላይ ሚኒስትሩም ባለፈው ህዝቡ በራሱ በፈቃዱ ወጥቶ እንደደገፋቸውና ለሱም ደግሞ ምስጋናቸውን እንዳቀረቡ አይተናል። እንግዲህ መካሰሶች አሉ እዚህም እዛ።
ግን አሁን እነዚህ የድጋፍ የተባሉት ሰልፎች ላይ ሰዎች ላይ ጉዳት እየደረሰ ነው። አምቦ ላይ ቦምብ እንደተወረወረ ከዚህ ቀደም አወዳይም የተከሰተውን ነገር እናስታውሳለን እና ነገሩን በቁጥጥር ስር ማዋል አይቻልም ነበር ወይ?
ትክክል ነው። አቶ በቀለ ገርባንም ጠይቄያቸው ነበር ስለዚህ ጉዳይ። እነሱ የሚሉት ምንድን ነው፣ እንዲህ አይነት ነገር መከሰቱ ተገቢ አይደለም፣ መንግስት ከፍተኛ ጥንቃቄ ማድረግ አለበት። እንደገናም ደግሞ ትላንትና አምቦ ላይ ወደ 29 ሰው ነው የተጎዳው ቦምብ ተወርውሮ። እንግዲህ በሱ የተጠረጠሩ 6 ሰዎች እንደታሰሩ ከከተማው የጸጥታ ቢሮ አግኝተን ነበር መረጃ። ዛሬ ደግሞ የኦሮሞ ፌዴራላዊ ኮንግረስ ለምርጫ ቦርድ ደብዳቤ ልኳል። ለምሳሌ የታሰሩ አባላታቸው እንዲፈቱ፣ እንደገናም ደግሞ የመንግስት የጸጥታ አካላት በአንድ ወገን አቋም ይዘው የእነሱን አባል እያሰሩ እንዳሉ አንስተውልኛል።
መልካም፣ አመሰግናለሁ አመዩ።
እሺ፣ አመሰግናለሁ።
የአማራ ብሔራዊ ንቅናቄ አብን ባሳለፍነው ቅዳሜና እሁድ ባደረገው አንደኛ አስቸኳይ ጠቅላላ ጉባኤ ላይ ፓርቲውን ከምስረታው ጀምሮ በሊቀመንበርነት ሲመሩ የቆዩትን ዶክተር ደሳለኝ ጫኔ አንስቶ ምክትላቸው የነበሩት አቶ በለጠ ሞላን ሾሟል። ባልደረባችን ቃል ኪዳን ይበልጣል ከአዲሱ ሊቀመንበር ጋር ባደረገው ቆይታ የስልጣን ሽግሽጉ ለምን አስፈለገ ሲል ጠይቋቸዋል።
የተለየ ምክንያት የለውም። አስቸኳይ ጉባኤ ተጠርቶ ስብሰባ አድርገን ምርጫም የመጣ ስለሆነ ከዛ ጋር እስከዛሬ ከነበረን ዝግጁነት በላቀ ተዘጋጅተን ለመጠበቅ ፍላጎት ስለነበረን ከዛው አንጻር የተቃኘ ነው። ሌላ የተለየ ትርጉም የሚሰጠው ለውጥ አይደለም። በመሰረቱ ዶክተር ደሳለኝ ጠንካራ መሪያችን ነበር። አሁንም ፓርቲውም ከኋላ ሆኖ ሀሳብ በመስጠት በአማካሪነት የማዕከላዊ ኮሚቴ አባል ሆኖ ይቀጥላል። ሰላማዊ ሽግግር ነው ያደረግነው። በፊትም በሱ recommendation ነው ይሄ ሽግሽግ የተካሄደው። ጤናማ የሆነ መተካካት ነው። ምናልባት በኢትዮጵያ የፖለቲካ ታሪክ ውስጥ አንድ highlight ሊታይ የሚችል ሰላማዊ የሆነ በወንድማዊነት መንፈስ የተደረገ ሽግሽግ ነው። ይኸው ነው በቃ ወቅቱ እንዲህ አይነት ለውጦች እንድናደርግ አስፈላጊ ሆኖ አግኝተነዋል። ከዛ ውጭ ግን የተለየ ይሄ ነው የሚባል ዝርዝር ነገር ያለው አልመሰለኝም። በዛ የለውም።
ፓርቲው ውስጥ ክፍፍል አለ ወይ የሚሉ አንዳንድ ጥርጣሬዎች ሰምተን ነበር። አንዳንድ መረጃዎችን፣ ወሬዎችን ሰምተን ነበር። ስለዚህ ጉዳይስ ምንድን ነው ያላችሁ አስተያየት?
የለም፣ እንደዛ የሚባል ይሄ social media ላይ የሚደረገው ጩኸት substance የለውም። ፓርቲው አሁን በጥሩ መንፈስ ላይ ያለ ፓርቲ ነው። እንዳልኩ እንግዲህ ለምርጫ በጣም ጠንካራ ሆኖ ለመቅረብ ሰፊ ዝግጅቶችን እያካሄደ ነው። ከዛ ውጭ የ social media ላይ የሚደረጉት የምናያቸው የምናነባቸው አንዳንድ ጩኸቶች ምንጫቸው የት እንደሆነ አናውቅም። ያው ከጀርባ ብዙ ፍላጎቶች እንዳሉ እናውቃለን። ጠንካራ ሆኖ እንዳይወጣ የሚፈልጉ ኃይሎች ይኖራሉ። የተለያዩ አፍራሽ ፕሮፓጋንዳዎች አሉ። የዛ አካል ነው። ከዛ ውጭ ግን ጤናማ የሆነ መንፈስ፣ ፍጹም ጤናማ የሆነ መንፈስ በፓርቲ ውስጥ አለ። የሚወሩት ነገሮች substance የላቸው። ይሄን ነው ማለት የሚችለው።
ሁለት የመጨረሻ ጥያቄ፣ አንደኛው የፓርቲው አቅጣጫ ከዚህ በኋላ ምንድን ነው የሚሆነው? ከዚህ ከስልጣን ሽግሽጉ ጋር በተገናኘ የምታደርጉት ለውጥ አለ ወይ ሲሆን፣ ሁለተኛው ደግሞ አሁን አዲስ ሹመት የተሰጣቸውና እስር ላይ የሚገኙት አቶ ክርስቲያን ታደለን በተመለከተስ ምንድን ነው እያደረጋችሁ ያላችሁት ክትትል?
የተለየ አቅጣጫ የምንወስደው የለም። ፓርቲ ውስጥ ከዛሬ በመጣበት መንገድ ጥያቄዎች ያው ያሉ ናቸው። የተለየ የትግል አቅጣጫ አይከተልም። እስከዛሬ በመጣበት መንገድ ይቀጥላል። ባይሆን ቅድም እንዳልኩት ምርጫ እየመጣ ስለሆነ ምርጫ ተኮር የሆኑ ስራዎች ላይ focus አድርጎ ከዚህ በኋላ ይንቀሳቀሳል። ከዛ ውጭ ግን የትግል አቅጣጫ የተለወጠ ነገር የለም። ጥያቄዎቻችን የተሰመረባቸው ናቸው፣ ይታወቃሉ። እነዚያን ጥያቄዎች ታግለን መልስ ለማግኘት ወደፊት እንላለን። አባሎቻችን፣ አመራሮቻችን ያው እንደምታውቀው በሰኔ 15 በሱ ክስተት ምክንያት ለእስር ተዳርገዋል። 78 ወር ሆናቸው። አሁን በዛ ወንጀል ውስጥ እንደሌሉበት ማንም ያውቃል እና የፖለቲካ እስር ነው የተፈጸመባቸው። እነሱ እንዲፈቱ በጣም ሰፊ ጥረት አድርገናል። እስከዛሬ የተለያዩ የመንግስት አካላትን ተቋማትን አናግረናል። ጥረታችን አልሰመረም። ግን ደግሞ አሁን ምርጫም እየመጣ ነው። የኢትዮጵያ ፖለቲካ አጠቃላይ dynamics ኡን የሚጠይቀውን በመረዳት መንግስት ነጻ ብሎ ይለቃቸዋል ብለን ተስፋ እናደርጋለን እና በቅርቡ ይወጣሉ የሚል ተስፋ አለን። እንግዲህ ይህን ነው ጥረት ስናደርግ የቆየ ነው። እሳቸው አመራር ሆነው ይቀጥላሉ።
አድማጮች ከቢቢሲ ጋር ናችሁ። 2 ደቂቃ ተኩል ሰጥቶኛል። ዜናዎችን ላቅርብ። አሁን በወጣ መረጃ የሆሊውዱ እውቅ የፊልም ፕሮዲውሰር ሃርቬ ዋንስታይን ዛሬ ጥፋተኛ ተብሏል። ኮረዶችን በማባለግ፣ ሴት ተዋንያንን በመተንኮስ፣ ሁሉን አቀፍ ጾታዊ ጥቃት በማድረስ ነበር የተከሰሰው። ሃርቬ 25 ዓመት እስር ይጠብቀዋል። አሁን 67 ዓመቱ ነው። ኮሮና ቫይረስ አምርሯል። በየአገሩ ዜጎችን መግደሉን ቀጥሏል። ስቱዲዮ ስገባ እጄ የገባ መረጃ እንዳንብብላችሁ። እስካሁን ቫይረሱ በቻይና 77 ሺህ ሰው ይዞ 600ን ገድሏል። በጣሊያን 52 ይዞ 6 ገድሏል። በኢራን 43 ሰዎችን ይዞ 12ቱ ሞተዋል። በደቡብ ኮሪያ 830 ሰው ይዞ 8ቱ ሞተዋል። ቫይረሱ አፍጋኒስታን፣ ኩዌትና ባህሬን ገብቷል። እስካሁንም 30 አገራትን አዳርሷል። በኢትዮጵያ ፓስፖርት ወረፋው ተሻሽሎ ይሆን? እዚህ ኬንያ እየተሳለጠ ነው። እንዲያውም ኬንያውያን ፓስፖርታቸውን ወደ ኤሌክትሮኒክስ ፓስፖርት እየቀየሩ ነው። አንድ ዜጋ አሻራ በሰጠ በ10 ቀናት አዲሱን ፓስፖርት ቤቱ ድረስ ያገኛል። ዲጂታል ፓስፖርት በቅርጹ መደበኛውን ፓስፖርት ቢመስልም ውስጡ ትንሽ የ memory card ሻጥ የተደረገለትና ስለ ባለቤቱ ብዙ የሚያውቅ ነው። ጋና፣ ሞሮኮ፣ ግብፅና ሞሪሽየስ ከአፍሪካ ወደ ዲጂታል ፓስፖርት የተሸጋገሩ ሀገራት ናቸው። በኒኮላስ ሳርኮዚ ዘመን የፈረንሳይ ጠቅላይ ሚኒስትር የነበሩት ሚስተር ፊሎን ሚስታቸውን ምንም ስራ ሳትሰራ ደሞዝ ሲያበሏት እንደነበር ተደርሶበታል። የፓርላማ ጉዳዮች ረዳት በሚል የስራ መደብ ክብርት ባለቤታቸውን በሺ የሚቆጠር ዩሮ በየወሩ ሲያንበሸብሿት ነበር። ክብርት ባለቤታቸው ግን አንድም ቀን ስራ ገብታ እንደማታውቅ፣ ወደ ፓርላማም ድርሽ እንዳላለች ተደርሶበታል። የቀድሞ ጠቅላይ ሚኒስትር ጥፋተኛ ከተባሉ 10 ዓመት ዘብጥያ ይወርዳሉ። የወርቅ ዋጋ ሰማይ ነክቷል። ምክንያቱ ኮሮና ቫይረስ ነው። እጅግ ሀብታሞች ኮሮና ቫይረስ የዓለምን ንግድ ይረብሻል በሚል ሀብታቸውን ወደ ወርቅ እየቀየሩ በመሆኑ ነው ወርቅ እንዲህ እየተወደደ ያለው ተብሏል። የወርቅ ዋጋ በዚህ መጠን ሲተኮስ ከ7 ዓመት በኋላ ለመጀመሪያ ጊዜ ነው። ምህረት፣ ዜናዎቹ እነዚህ ናቸው።
የቀድሞ ጠቅላይ ሚኒስትሮች አቶ ኃይለማርያም ደሳለኝና አቶ መለስ ዜናዊ የኢኮኖሚ አማካሪ እንዲሁም የኢትዮጵያ ልማት ጥናት ኢንስቲትዩት EDRI ዳይሬክተር የነበሩት አቶ ነዋይ ገብረአብ ከዚህ ዓለም በሞት ተለይተዋል። የቀድሞ የስራ ባልደረቦቻቸውንና ወዳጆቻቸውን አቶ ነዋይን እንዴት ታስታውሷቸዋላችሁ ስትል ጥበበ ስላሴ ጥጋቡ ጠይቃለች። የቀድሞ የኢንስቲትዩቱ መሪ ተመራማሪ ዶክተር ግሩም አበበ ከነገሯት እንጀምር።
አንድ ጊዜ South Korea ሄደን ነበር። እንዲሁም knowledge diffusion seminar የሚባል አለ እና እዛ ላይ ከስራ ውጭም አንዳንድ ነገሮች እናወራ ነበር እና በጣም ብዙ ያነበቡ፣ የብዙ ሀገር ልምድ ያላቸው፣ ያነበቡትን ደግሞ ለሀገሬ በምን መልኩ ይጠቅማል የሚለው ነገር ሁሉ የሚያስጨንቃቸው አይነት ሰው ነበር። እኔ እስከማውቀው ኢትዮጵያ ልማት ምርምር ኢንስቲትዩት ሲመሰረት የእሳቸው brain child ነው የሚባለው። በተለይ እንደኛ አይነት ገና ከመጀመሪያ ዲግሪ ጀምሮ recruit አድርገው ትምህርታችንን እንድንማር፣ በደንብ ከተማርን ብቻ በደንብ ማገዝ እንደምንችል ከፍተኛ እምነት ነበራቸው እና በተለይ ለትምህርት በጣም ቀና ነበሩ። አንድ ሰው መጥቶ እንዴ ትምህርት እድል አግኝቻለሁ አቶ ነዋይ ልማር ይፈቅዱልኛል ወይ ብሎ ሲጠይቃቸው አያመነቱም። እንኳን ደስ አለ፣ እንኳን አብሮ ደስ አለን የሚሉት። ኢንስቲትዩቱን ሲያቋቁሙት ዓላማ ብለው የያዙት ጠንካራ የሆነ የሰው ኃይል መፍጠር፣ ያን የሰው ኃይል ተጠቅሞ ደግሞ አገሪቷን በፖሊሲ መርዳት የሚችል ተቋም እንዲሆን ለማድረግ ነበረ እና ጠንካራ ሰራተኛ ይወዳሉ። የሚያምኑት በስራ ብቻ እንደሆነ ነው እኔ የምረዳው።
በኢንስቲትዩቱ ተመራማሪ የሆኑት ዶክተር ፍሬው በቀለ አቶ ነዋይን እንዲህ ገልጿቸዋል።
ያው እኛ እዛ join ካደረግን በኋላ ትምህርት